ክቡራትና ክቡራን የቻናላችን ቤተሰቦች፣ በዛሬው የዜና መጽሔታችን የሶማሌ ክልል ፕሬዝዳንት ለኦብነግ ምላሽ መስጠታቸውን፣ ሩሲያ የድሮን መጠኗን ወደ 1.4 ሚሊዮን ልታሳድግ መሆኑን፣ የእስራኤል ጸጥታ ኃይሎች በጠቅላዩ ላይ የተቃጣን ጥቃት መመከታቸውን፣ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችን ትሰማላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ሙሐመድ የኦብነግን መግለጫ ኮነኑ። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ትናንትና ያወጣውን መግለጫ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ተችተዋል። ሙስጠፌ ኦብነግን በስም ባይጠቅሱም በአፍሪካ ቀንድ የጂኦፖለቲካ ክስተት በተፈጠረ ቁጥር አንድ ፓርቲ ሰማሁት ባለው ያልተጣራ መረጃ ላይ ተመስርቶ መግለጫ አውጥቷል በማለት ወቅሰዋል። ኦብነግ ባወጣው መግለጫ መንግስት የሶማሌ ክልል ባንዲራን ለመቀየር እንዳቀደ ጭምጭምታ መስማቱን ጠቅሶ ይህ ድርጊት እውን ከሆነ የሶማሌ ሕዝብን ማንነት ለማጥፋት ያለመ ይሆናል በማለት ተቃውሞን ገልጦ ነበር። ኦብነግ በኢትዮጵያና ሶማሊያ መካከል በተፈጠረው ውጥረት ሳቢያ የሶማሌ ክልል ሕዝብ ተጎጂ መሆን የለበትምም በማለት አቋሙን መግለጡን ዋዜማ ትላንት መዘገቧን ዋዜማ ሬዲዮ ዘግቧል። በሌላ ዜና ኢትዮ ቴሌኮም በ2017 በጀት ዓመት እቅዱ ለቴሌኮምና ለዲጂታል መሰረተ ልማት ማስፋፊያዎች ከ1 ቢሊዮን ዶላር በላይ በጀት መመደቡን አስታውቋል። ኩባንያው በበጀት ዓመቱ ከ1298 የሞባይል ኔትወርክ ጣቢያዎችን እንደሚገነባም ዛሬ በሰጠው መግለጫ ገልጧል። ኩባንያው የቴሌብር ደንበኞችን ቁጥር በ15.7% ለመጨመር እና 55 ሚሊዮን ለማድረስ ማቀዱን የገለጠው ኩባንያው ከሐዋላ አገልግሎት የውጭ ምንዛሬ መጠኑን ወደ 282 ሚሊዮን ዶላር ለማሳደግ ማቀዱን። በባማኮ በተፈጸመ ጥቃት የሟቾች ቁጥር ከ70 በላይ ማሻቀቡ ተነገረ። በማሊ መዲና ባማኮ በእስልምና አክራሪዎች ሳይፈጸም አልቀረም በተባለ ጥቃት የሞቱ ሰዎች ቁጥር ከ70 በላይ ሲደርስ ከ200 በላይ የሚሆኑት ላይ ደግሞ ጉዳት ደርሷል። የማክሰኞ ጥቃት ኢላማ ያደረገው ወታደራዊ ፖሊስ ማሰልጠኛንና ወታደራዊ አየር ማረፊያን ነበር ተብሏል። ስማቸው እንዲገለጽ ያልፈለጉ የጸጥታ ምንጭ በጥቃቱ 77 ሰዎች ሲሞቱ 255 ደግሞ መቁሰላቸውን ተናግረዋል። እውነተኛነቱ የተረጋገጠ ኦፊሴላዊ ሰነድ ደግሞ የሟቾች ቁጥር ከ100 በላይ ነው ይላል። 81 ሰዎች ላይ ደግሞ ጉዳት ደርሷል ይላል። ሎስዋ የተሰኘው ዕለታዊ ጋዜጣ በዛሬው እትሙ የ50 ወታደራዊ ሰልጣኞች የቀብር ስነ ስርዓት መፈጸሙን ዘግቧል። ከአልቃይዳ ጋር ግንኙነት ያለውና እስልምናንና ሙስሊሞችን ደጋፊ ቡድን በመባል የሚታወቀው ታጣቂ ኃላፊነቱን በወሰደበት ጥቃት የሞቱትን ሰዎች ትክክለኛ ቁጥር ወታደራዊው መንግስት እስካሁን በይፋ አላስታወቀም። ፕሬዚዳንት ፑቲን 1.4 ሚሊዮን ድሮን እንዲመረት አዘዙ። ለጥቂት ቀናት በሚል የተጀመረው የዩክሬን ሩሲያ ጦርነት ሶስተኛ ዓመቱ ላይ የሚገኝ ሲሆን በየጊዜው መልኩን እየቀያየረ እዚህ ደርሷል። ጦርነቱን በድል ለማጠናቀቅ ሁለቱም ሀገራት ቴክኖሎጂዎችን አብዝተው በመጠቀም ላይ ሲሆኑ፣ ሰው አልባ አውሮፕላኖች ደግሞ በትንሽ መስዋዕትነት ብዙ ድሎችን ያስገኛሉ። ፕሬዚዳንት ቭላዲሚር ፑቲን በቅዱስ ፒተርስበርግ ከተማ ባለ የሰው አልባ አውሮፕላን አለያም የድሮን ማምረቻ ማዕከልን ጎብኝተዋል። ፕሬዚዳንቱ በዚህ ጊዜ እንዳሉት ሩሲያ የድሮን ምርቶችን ባለፈው ዓመት ከነበረው 10 እጥፍ እንዲጨምር ትዕዛዝ አስተላልፈዋል ተብሏል። እንደ ሮይተርስ ዘገባ ከሆነ የሩሲያ ጦር ባሳለፍነው ዓመት 140 ሺህ አዲስ ድሮኖችን የታጠቀ ሲሆን ይህ ቁጥር በዚህ ዓመት ወደ 1.4 ሚሊዮን እንዲያድግ ትዕዛዝ አስተላልፈዋል። ፕሬዚዳንቱ በጉብኝቱ ወቅት ሰው አልባ አውሮፕላኖች የጠላትን እንቅስቃሴ ለመለየት፣ ወታደራዊ መጋዘኖችን ለማውደም እና ከዩክሬን የሚነሱ ድሮኖችን ለማምከን ጥቅም ላይ ለማዋል ይረዳሉ ማለታቸውም ተገልጿል። ዩክሬን ድሮኖችን በመጠቀም በሩሲያ ግዛቶች ላይ ጥቃቶችን በማድረስ ላይ ስትሆን ወታደራዊ ማዕከላት፣ የነዳጅ ማጣሪያዎችና ሌሎች ኢላማዎችን እየመታች መሆኗን አስታውቃለች። የአሜሪካ አየር ኃይል ከፍተኛ አመራር ከሰሞኑ የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን መናገራቸው ይታወሳል። ዩክሬን ከሩሲያ የሚደርስባትን የአየር ላይ ጥቃት ለማክሸፍ በሚል ከምዕራባውያን ሀገራት ኤፍ 16 የተሰኘውን የውጊያ አውሮፕላን እንዲሰጣት ከጠየቀች በኋላ ሀገራት ድጋፍ እያደረጉ ይገኛል። አሁን ደግሞ የዩክሬን ረጅም ርቀት ሚሳይል ድጋፍ እንዲደረግላትና በሩሲያ ምድር ጥቃት ማድረስ እንድትችል ሀገራት ይሁንታ እንዲሰጧት እየጠየቀች ሲሆን የተወሰኑ ሀገራት ሲፈቅዱ፣ የተወሰኑት ደግሞ በመቃወም ላይ ናቸው። ፕሬዚዳንት ፑቲን በበኩላቸው የኔቶ ሀገራት ዩክሬን በረጅም ሚሳይሎች ሩሲያን እንድታጠቃ ከፈቀዱ የቀጥታ ጦርነት ከኔቶ ጋር ሊጀመር እንደሚችል አስጠንቅቀዋል። እስራኤል በጠቅላይ ሚኒስትር ቤንያሚን ናታንያሁ ላይ ሊቃጣ የነበረ የግድያ ሙከራን ማክሸፏን አስታወቀች። የሀገሪቱ ፖሊስ እና የደህንነት መስሪያ ቤት ሺን ቤት በጋራ ባወጡት መግለጫ በኢራን በሚደገፈው የግድያ ሴራ ሲሳተፍ ነበር የተባለው እስራኤላዊ በቁጥጥር ስር መዋሉን ገልጸዋል። ከቱርክ ጋር ግንኙነት አለው የተባለው እስራኤላዊ ነጋዴ መሆኑ የተነገረ ሲሆን የግድያ ሴራውን በተመለከተ በኢራን በተካሄዱ ውይይቶች በጥቂቱ ሁለት ጊዜ መሳተፉን መግለጫው ጠቁሟል። ተጠርጣሪው ኔታንያሁ የመከላከያ ሚኒስትር ዮቭ ጋላንትንና የሀገር ውስጥ የደህንነት ተቋሙ ኃላፊ የሚገደሉበትን መንገድ በተመለከተ በተደረጉ ውይይቶች ተሳትፏል ይላል መግለጫው። ባለፈው ወር በቁጥጥር ስር የዋለውን ተጠርጣሪ ስም መግለጫው ባይጠቅስም የእስራኤል መገናኛ ብዙኃን የ73 ዓመቱ የአሽኬሎን ከተማ ነዋሪ ሞቲ ማማን መሆኑን ዘግበዋል። ለቢዝነስ ጉዳይ ለመምከር በቱርክ አድርጎ ወደ ኢራን እንደገባ ከቴህራን መውጣት እንደማይችል የተነገረው ተጠርጣሪው ከኢራኑ የደህንነት ባለስልጣናት ጋር እንዲገናኝ ተደርጎ ተልዕኮ እንደተሰጠው ነው ሺን ቤት የገለጸው። ለቴህራን ገንዘብና መሳሪያዎችን ማዘዋወር፣ በእስራኤል ሰዎች በብዛት የሚገኙባቸው አካባቢዎች ፎቶግራፍ አንስቶ መላክና ሌሎች ተልዕኮዎችን ተሰጥቶ ወደ እስራኤል ቢገባም የተባለውን ሳያደርግ ዳግም ወደ ኢራን መመለሱን ጠቅሷል። በነሐሴ ወር ወደ ኢራን ሲመለስ የሽብር ጥቃት እንዲፈጽም አሊያም የእስራኤል ባለስልጣናትን እንዲገድል ጥያቄ ቀርቦለት 1 ሚሊዮን ዶላር እንዲከፈለው ጠይቆ የቴህራን ባለስልጣናት ጥያቄውን ሳይቀበሉ መቅረቱን ነው መግለጫው ያብራራው። በግድያ ሴራ ስብሰባዎቹ በመሳተፍ ግን 5570 ዶላር እንደተከፈለውም በመጥቀስ እስራኤል በኢራን የሀገሪቱን ዜጎች ጭምር በመመልመል የስለላ ስራ የማከናወን የረጅም ጊዜ ልምድ አላት። በሐምሌ ወር የሐማስ መሪ እስማኤል ሃኒየህ በቴህራን መግደሏም የዚህ ማሳያ ተደርጎ ይነሳል። ኢራንም በእስራኤል የወንጀል ታሪክ ያላቸውን ሰዎች በመመልመል ለሽብር ተልዕኮ ዝግጁ በማድረግ ላይ እንደምትገኝ የእስራኤል የሀገር ውስጥ የደህንነት ተቋም ሺን ቤት ገልጿል። ተቋሙ ባለፈው ሳምንት በቴህራን የሚደገፈው የሊባኖሱ ሂዝቦላህ የቀድሞውን የእስራኤል መከላከያ ሚኒስቴር እና የጦር አዛዥ ሞሽ ያሎን ለመግደል የተጎነጎነ ሴራን ደርሼበታለሁ ማለቱ የሚታወስ ነው። በተያያዘ የእስራኤል ጀቶች በዛሬው ዕለት በርካታ የሂዝቦላህ ይዞታን ሲደበድቡ መዋላቸውን የእስራኤል መገናኛ ብዙሃን ዘግበዋል። ትላንትና ከትላንት በስቲያ የሬዲዮ መገናኛ መሳሪያዎችን በማፈንዳት ከ30 በላይ ሊባኖሳውያን መግደላቸውና ከ3200 በላይ ሰዎችን ማቁሰላቸውም ይታወሳል። እስራኤል ፔጀር በተሰኘው ገመድ አልባ የመገናኛ መሳሪያ በተፈጸሙ ጥቃቶች ዙሪያ እስካሁን አስተያየት ባትሰጥም የቤይሩትና የሂዝቦላህ አመራሮች ቴልአቪቭን ተጠያቂ አድርገዋል። በዛሬው ዕለት በደቡባዊ ሊባኖስ የቀጠለው የአየር ጥቃትም እስራኤልና ሄዝቦላህ ከ18 ዓመት በኋላ ወደ ጦርነት ለመግባት ከጫፍ መድረሳቸውን ያመላክታል። ቱርክ የሶማሊያን የባህር ክልል ከውጭ ከሚሰነዘር ጥቃት ለመከላከል በመጪው ወር የጦር መርከቧን በአካባቢው ልታሰማራ መሆኑ ተሰምቷል። በተያያዘው የፈረንጆቹ ዓመት መጀመሪያ የመከላከያ ስምምነትን የተፈራረሙት ሞቃዲሾና አንካራ በሁለትዮሽና የደህንነት ጉዳዮች ላይ በትብብር ለመስራት ውሳኔ ላይ ደርሰዋል። ቱርክ በቀጣዩ ወር በሶማሊያ የባህር ክልል ታሰማራዋለች የተባለው የባህር ኃይልም የዚህ የመከላከያ ስምምነት አንድ አካል ነው። ወደ ቀጠናው የሚመጡት ሁለት አይነት መርከቦች ሲሆኑ አንደኛው አንካራ በአካባቢው ለምታደርገው የነዳጅ ማውጣት እንቅስቃሴ የሚያግዝ ሲሆን፣ ሌሎቹ ደግሞ የሶማሊያን የባህር ክልልና የነዳጅ አውጪ ቡድን የሚጠብቁ ናቸው ተብሏል። የቱርክ የኢነርጂ ሚኒስቴር አልፓረሰላን ቤራክታር ባሳለፍነው ሳምንት ለሀገሪቱ መገናኛ ብዙሃን እንደተናገሩት ተርኪሽ ፔትሮሊየም የተባለው ኩባንያ እያንዳንዳቸው 5000 ኪሎ ሜትር ስኩዌር በሚሸፍኑ ሶስት አካባቢዎች ላይ የነዳጅ ፍለጋ እንዲያደርግ ከሶማሊያ ፈቃድ ተሰጥቶታል። ሀገራቱ በገቡት ስምምነት መሰረት እንደሚገኘው የነዳጅ መጠን ለመከፋፈል እና ላስፈለጋቸው አካል መሸጥ እንደሚችሉም ተጠቅሷል። ይህን ተከትሎም ሁለት መካከለኛ የውጊያ መርከቦች እና ሌሎች ቁጥራቸው በውል ያልታወቀ አጋዥ መርከቦች አካባቢውን ለመቃኘት ወደ ስፍራው እንደሚያቀኑ ሚድል ኢስት ዘግቧል። ከጥቅምት ወር ጀምሮ እንደሚሰማሩ የተነገረላቸው እነዚህ መርከቦች ከባህር ላይ ሽፍቶች እንዲሁም ከምድር ሊሰነዘር የሚችል የትኛውንም አይነት ጥቃት የመመከትና የቅኝት አገልግሎት በበቂ ሁኔታ መፈጸም የሚያስችል አቅም ያላቸው ስለመሆኑ ተነግሯል። ከሶማሊያ ጋር ትብብሯን እያጠናከረች የምትገኘው ቱርክ በመዲናዋ አንካራ በ6 ሚሊዮን ዶላር ለሶማሊያ ኤምባሲ ለመገንባት እንቅስቃሴ ላይ መሆኗም ተዘግቧል። ኢትዮጵያ ከሶማሌላንድ ጋር በወደብ ጉዳይ የተፈራረመችውን የመግባቢያ ስምምነት ተከትሎ ሞቃዲሾና አንካራ የመከላከያና የኢኮኖሚ ትብብር ስምምነት ፈጽመዋል። አንካራ በሶማሌላንዱ ወደብ ምክንያት ቅራኔ ውስጥ የሚገኙትን አዲስ አበባና ሞቃዲሾ ለማሸማገል ሁለት ያልተሳኩ ጥረቶች ማድረጓም ይታወሳል። ሶስተኛው በትላንትናው ዕለት የተላለፈ ሲሆን በዛሬው ዕለት ደግሞ በተናጠል ልታናግራቸው እንደምትችል ገልጻለች።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ